ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች እንደምን ቆያችሁ? አሁን 2 ሰዓት ነው። እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት የሚተላለፍላችሁ ኢቲቪ ዜና 57 አሁን ይጀምራል። አበይት ነጥቦቹን እነሆ። የኢትዮጵያ ሬዲዮ ለህብረ ብሔራዊነት መጠናከርና ለሀገራዊ አንድነት ትኩረት ሰጥቶ እንደሚሰራ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ቢኒያም ኤሮ ገለጹ። አንጋፋው የኢትዮጵያ ሬዲዮ ስራ ከጀመረ ዛሬ 90ኛ ዓመት ሞልቶታል።
ሩጫ የተላቀቀች ሀገር፣ ከፍ ብላ በጋራ የምትቆም ሀገር ለመገንባት ሬዲዮ ቁልፍ መሳሪያችን ነው። እዚህ ላይ አተኩረን በልዩ ሁኔታ ነው የምንሰራው። ሀገር የምትገነባው እየተግባባና በአንድ ዓላማ ዙሪያ የተሰባሰበ ሕዝብ ሲኖር ነው።
ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከኢኮኖሚያዊ ጠቀሜታው ባሻገር ኢትዮጵያውያንን ያስተሳሰረና አንድነትን ያጠናከረ ስለመሆኑ የአዲስ አበባ ከንቲባ ምክትል ከንቲባ ዣንጥራር አባይ ተናገሩ።
ሐይቅና የህዳሴ ግድብ ግንባታ ከኢኮኖሚ ጥቅም ባሻገር በማህበራዊ ትስስራችን በደም የተሳሰርንበትና የጋራ ሀብታችን ስለሆነ ክቡር ጠቅላይ ሚኒስትራችን በይፋ መርቀው ክፍት ሲያደርጉ ለዚህ የተከፈለ መስዋዕትነት ምን ያክል ከባድ እንደነበር አስታውሰውናል።
የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በእስራኤልና በፍልስጤም መካከል ዘላቂ መፍትሄን ያመጣል በተባለለት የኒውዮርክ ዲክላሬሽን ላይ ድምፅ ሰጠ። የአውሮፓ ሊጎች ከዓለም አቀፍ እረፍት በኋላ ከዛሬ ጀምሮ ይካሄዳል። ከስፖርት ዓለም አቀፍ የመረጥነው ጉዳይ ሆኖ ይዘልቃል። አንጋፋው የኢትዮጵያ ብሔራዊ ሬዲዮ ዛሬ 90ኛ ዓመቱን ደፍኗል፣ አክብሯልም በተለያዩ ዝግጅቶቹ። ለመሆኑ ብሔራዊ ሬዲዮ አሁን ላሉት የመገናኛ ብዙኃን መስፋፋት ያበረከተው አስተዋጽኦ፣ በቀጣይ ህብረ ብሔራዊ ትርክትን በማጽናት በኩል የሚጠበቅበት ዋና ዋና ጉዳዮችስ እንደምን ያሉ ናቸው? የኢቲቪ ዜና 57 አብይ አጀንዳችን ሆኖ ይቀጥላል። የተወደዳችሁ፣ በጉዳዩ ዙሪያ ተጨማሪ ምላሽና ማብራሪያ የሚሰጡን እንግዳም ጋብዘናል። የኢትዮጵያ መገናኛ ብዙኃን ባለስልጣን ምክትል ዋና ዲሬክተር ዮናታን ተስፋዬ ካሉበት በቀጥታ መስመራችን ለምናነሳቸው ጥያቄዎች ምላሽና ማብራሪያ እየሰጡን ቆይታ የሚያደርጉ ነው የሚሆነው። አብራችሁን ዝለቁ። እኔ ሰለሞን ኃይለ ኢየሱስ ነኝ። የህዳሴ ግድብ በኢትዮጵያውያን የውስጥ አቅም ብቻ መገንባቱ ልዩ ያደርገዋል ብለዋል የቀድሞ በኢትዮጵያ የአሜሪካ አምባሳደር ቲቦር ናዢ። የቀድሞ በኢትዮጵያ የአሜሪካ አምባሳደር ቲቦር ናዢ የህዳሴ ግድብ ከሌሎች ሀገሮች እርዳታ ይልቅ በኢትዮጵያውያን የተባበረ ክንድ ብቻ መገንባቱም ከሌሎች ግድቦች በተለየ ልዩ ግድብ ያደርገዋል ሲሉ ነው የገለጹት። ቲቦር ናዢ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ከሲኤንኤን ጋር ባደረጉት ቃለ ምልልስ ይህ ግድብ የሀገሪቱን የኤሌክትሪክ አቅርቦት በእጥፍ የሚጨምር በመሆኑ ኢትዮጵያውያን ታላቅ ስኬት የተቀዳጁበት ፕሮጀክት ነው ሲሉ ገልጸዋል። አምባሳደሩ እኒሁ ዲፕሎማት አክለውም ግብጽ ለአባይ ወንዝ አንዲት ጠብታ ውሃ ሳታዋጣ በታሪክ ግን በወንዙ ጉዳይ ላይ ለመወሰን ሁሉንም ስፍራ ይዛ ስለመቆየቷም አውስተዋል። ያ የተዛነፈ የኃይል ሚዛን አሉ አምባሳደሩ አሁን ተቀይሯል ብለዋል። የቆዩ ውሎች በአባይ ተፋሰስ የትብብር ማዕቀፍ ስምምነትም ስለመተካታቸው ገልጸዋል። ዲፕሎማቱም ግብጽና ሱዳን ይህንን አዲስ ፍትሐዊ አሰራር በመቃወም ፊርማቸውን አለማኖራቸውን አስታውሰው አብዛኞቹ የተፋሰሱ አባል ሀገራት ግን የትብብር ማዕቀፉ ላይ ስለመስማማታቸውም ገልጸዋል። በዚህ ምክንያት የቀድሞዎቹ ስምምነቶች በተመሳሳይ መንገድ ተፈጻሚነት ያጡ ሲሆን በአባይ ውሃ አጠቃቀም ላይ ያለው የኃይል ሚዛን በመሰረቱ ወደ ፍትሐዊነት ተቀይሯል ብለዋል ቲቦር ናዢ። ወላጆች ወይንም አሳዳጊዎች እድሜው ለትምህርት የደረሰ ልጅን ወደ ትምህርት ቤት አለመላክ በሕግ እንደሚያስጠይቅ ተገንዝበው የሚጠበቅባቸውን ኃላፊነት ሁሉ እንዲወጡ የኢፌዴሪ ትምህርት ሚኒስቴር አሳሰበ። ከመስከረም 5 ቀን 2018 ዓ.ም ጀምሮ ሁሉም ትምህርት ቤቶች ለትምህርት ክፍት ሆነው የመማር ማስተማር ስራቸውን እንደሚጀምሩም ሚኒስቴር መስሪያ ቤቱ አስታውቋል። በኢትዮጵያ እድሜያቸው ለትምህርት የደረሱ ከ7 ሚሊዮን በላይ ህጻናት በተለያዩ ምክንያቶች ሳቢያ ከትምህርት ገበታ ውጭ መሆናቸውን ሚኒስቴር መስሪያ ቤቱም አስታውቋል። የአንደኛ ደረጃ ትምህርት ነፃና ግዴታ መሆኑን በመገንዘብ እነኚህ ልጆች ወደ ትምህርት ቤት መላክ ሀገራዊ ንቅናቄውን በመቀላቀል የዜግነት ግዴታውን መወጣት አስፈላጊ ስለመሆኑ አመላክቷል። ሚኒስቴር መስሪያ ቤቱም ወላጆች፣ አሳዳጊዎች፣ ህብረተሰቡና ባለድርሻ አካላት እድሜያቸው ለትምህርት የደረሱ ልጆች ከትምህርት ገበታ ውጭ እንዳይሆኑ ሊረባረቡ እንደሚገባ በሚኒስቴሩ የትምህርት ፕሮግራሞችና ስርዓት ማሻሻያ ዴስክ ኃላፊ ዳዊት አዘነ ጠይቀዋል። ከነሐሴ 1 ቀን 2017 ዓ.ም ጀምሮ ታዲያ በመላ ሀገሪቱ የትምህርት ምዘናና ተጓዳኝ ተግባራት እየተከናወነ ስለመሆኑ በመጠቆም ጭምር። ከውጪ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በእስራኤልና በፍልስጤም መካከል ዘላቂ መፍትሄን ያመጣል በተባለለት የኒውዮርክ ዲክላሬሽን ላይ ድምፅ ሰጠ። ድምፅ አሰጣጡ 142 ሀገራት ሲደግፉት በ10 ተቃውሞና በ12 ድምፀ ተአቅቦ ደግሞ ጸድቋል። በፈረንሳይና በሳውዲ አረቢያ በቀረበው በዚሁ መግለጫ ላይ ሐማስ ሁሉንም የእስራኤል ታጋቾችን እንዲፈታም ይጠይቃል። በጋዛ ያለው ጦርነት እንዲቋጭም ጥሪ ቀርቧል። እግረ መንገዱን የድምፅ አሰጣጡ ውጤት ሉዓላዊት የሆነችው ፍልስጤም እውቅና ጋር በተያያዘ አገዛዝነቱ የሐማስ አስተዳደር አብቅቶ ሙሉ ለሙሉ የፍልስጤም አስተዳደር እንዲሆንም ያነሳል ዲክላሬሽኑም። በፈረንጆቹ መስከረም 22 በኒውዮርክ የሚካሄደው የመንግስታቱ ድርጅት ጉባኤ በፊት የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ለፍልስጤም መንግስት በይፋ እውቅና ለመስጠት ቃል ስለመግባታቸው አስታውሶ የዘገበው ኤኤፍፒ ነው።
ከዛሬ በኋላ ከዚች ዕለት ጀምሮ ዳግም አድዋ በጉባ ላይ በዚህ ትውልድ በመሰራቱ የኢትዮጵያ የልመና፣ የኢትዮጵያ የስንፍና፣ የኢትዮጵያ የእንጉርጉሮ ዘመን አብቅቶ እንደ ልኳ በሳይዟ የምትለካበት ዘመን ከፊታችን ተዘርግቶ የኢትዮጵያ ብልጽግናና የኢትዮጵያ ልክ አይቀሬ መሆኑ ነው። ኢትዮጵያ ትበለጽጋለች። ኢትዮጵያ ተረጂነቷ አብቅቶ ረጂ ትሆናለች።
ተመልሰናል። የተወደዳችሁ እዚህ ሸጎሌ አካባቢ ከሚገኘው ዋናው ስቱዲዮአችን በቀጥታ ስርጭት እየተከታተላችሁት የምትገኙት ኢቲቪ ዜና 57 እንደቀጠለ ነው። ህዳሴ ግድብን አስመልክተን በዝርዝርና በትንታኔ ልንመለከታቸው ወደ መረጥናቸው ጉዳዮች ይሻገራለሁ። ታላቁ ህዳሴ ግድብ ከኢኮኖሚያዊ ጠቀሜታው ባሻገር ኢትዮጵያውያንን ያስተሳሰረና አንድነትን ያጠናከረ ስለመሆኑ የአዲስ አበባ ከተማ ምክትል ከንቲባ ጃንጥራር አባይ ገለጹ። የታላቁ ህዳሴ ግድብ ግንባታ መጠናቀቅን ተከትሎ በህብረት ችለናል በሚል በዚህ በአዲስ አበባ የማስ ስፖርት ተካሂዷል። ዘጋቢያችን አስማረ ብርሃኑን የተከታተለው ዘገባውን እነሆ።
የታላቁ የህዳሴ ግድብ በህብረትና በትውልድ ቅብብሎሽ እውን መሆን የቻለ ፕሮጀክት መሆኑ ይታወቃል። የአዲስ አበባ ከተማ ነዋሪዎች የግድቡን ግንባታ መጠናቀቅ አስመልክቶ ከሌሊቱ 9 ሰዓት ጀምሮ መስቀል አደባባይ በመገኘት የማስ ስፖርት ዝግጅት አድርገዋል። የህዳሴ ግድብ ግንባታ በመጠናቀቁ የተሰማቸውን ጥልቅ ደስታም በማስ ስፖርቱ የተሳተፉ የከተማዋ ነዋሪዎች ገልጸዋል።
ህዳሴ ግድብ በመመረቁ በጣም ደስ ብሎናል። ይሄ ውድ እንትን አለ ስፖርት ስነ ስርዓት አለ ስንባለው እንኳን በደስታ ነው የመጣ ነው።
8 ሰዓት ከሌሊቱ 8 ሰዓት ነው የመጣት ማለት ነው። ምንድነው ደስታ ስላለንብን ነው። የደስታውን ለመግለጽ ለዛ ነው መጣን።
9 ሰዓት ተነስቼ 10 ሰዓት እዚህ ደርሻለሁ። በጣም ከምንም በላይ ደስ ብሎኝ ነው የመጣሁት። ምንድነው ደስ ያለኝ? የህዳሴ ግድባችን በማለቁና ተጠናቆ ይህም በማየቴ በጣም ደስ ብሎኛል።
ከሌሊቱ 8 ሰዓት የመጣሁት ደስታዬን ለመግለጥ ነው። በጣም ደስ ስላለኝ።
በማስ ስፖርቱ የተሳተፉትን እንኳን ደስ ያላችሁ ያሉት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ጃንጥራር አባይ ግድቡ የመላው ኢትዮጵያውያን ትብብር ውጤት ነው ብለዋል።
ይህ ትልቅ ስኬት በጋራ በአብሮነት በመተሳሰብ ከእናታችን መቀነት እስከ ትልቁ ባለሀብት ገንዘቡን አዋጥቶ ይህንን ግድብ እውን በማድረግ ጉባ ላይ ተመርቆ ለሕዝብ ጥቅም እንዲውል ክፍት ተደርጓልና እንኳን ደስ ያለን፣ እንኳን ደስ ያላችሁ።
የህዳሴ ግድብ ከኢኮኖሚያዊ ጠቀሜታው ባሻገር ኢትዮጵያውያንን ያስተሳሰረ፣ አንድነትን ያጠናከረ መሆኑንም ጃንጥራር አባይ ገልጸዋል።
እንደምታስታውሱት ከ3 ቀን በፊት የተከፈተውና ተመርቆ ለሕዝብ የተሰጠው የንጋት ሐይቅና የህዳሴ ግድብ ግንባታ ከኢኮኖሚ ጥቅም ባሻገር በማህበራዊ ትስስራችን በደም የተሳሰርንበትና የጋራ ሀብታችን ስለሆነ ክቡር ጠቅላይ ሚኒስትራችን በይፋ መረቀው ክፍት ሲያደርጉ ለዚህ የተከፈለ መስዋዕትነት ምን ያክል ከባድ እንደነበር አስታውሰውናል።
እኛ ኢትዮጵያውያን አሁንም መስዋዕት የከፈልን ለኢትዮጵያ አንድነታችን በጋራ እንቆማለን። መልካም ጊዜ ይሁንልን። ፈጣሪ ሀገራችንና ሕዝቦቿን ይባርክ። አመሰግናለሁ።
የህዳሴ ግድብ ግንባታ መጠናቀቅ በተለያዩ ዝግጅቶች በቀጣይ ቀናትም እንደሚከበር ተገልጿል።
ይህ በዚህ እንዳለ በታላቁ የኢትዮጵያ ህዳሴ ግድብ የግንባታ ሂደት የበኩላቸውን ማበርከታቸው እንዳስደሰታቸው በውጭ የሚኖሩ ትውልደ ኢትዮጵያውያን ተናገሩ። ህዳሴ ግድብ ብዙ ችግሮችን አልፎ መመረቁ የትብብር ውጤት ስለመሆኑም ገልጸዋል። ሞላ አለማየሁ።
ኢትዮጵያውያን ባለፉት 14 ዓመታት በተባበረ ክንድ ታላቁ የኢትዮጵያ ህዳሴ ግድብን ጀምረው መጨረስ ችለዋል። በዚህ የግድቡ ግንባታ ሂደትም በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ተሳትፎ በተለያዩ መልኩ ይገለጻል። ለግድቡ ገንዘብ ከማሰባሰብ ጀምሮ የውጭ ዲፕሎማሲ ጫናን ለመቀልበስ የዲያስፖራው አስተዋጽኦ ተጠቃሽ ነው። ዶክተር ሄኖክ ተስፋዬ በአሜሪካን ሀገር ዋሽንግተን ዲሲ ለ35 ዓመታት የኖሩ ትውልደ ኢትዮጵያዊ ሲሆኑ ታላቁ ህዳሴ ግድብ ብዙ መሰናክሎችን አልፎ በመጠናቀቁ መደሰታቸውን ይገልጻሉ።
ሁሉም ዲያስፖራውም ያኔ በተቀሰቀሰበት ጊዜ ስለ አባይ ግድብ እኔ በበኩል ያረኩት እንግዲህ ወደ 1.2 ሚሊዮን የ US dollars ከተጀመረ ጀምሮ እስካሁን ድረስ አለው በ company ያችን ድርጅት ስር ሰጥተናል። እሱን ስላደረግን በጣም ደስ ብሎናል። የሰጠነውም እንደ ስጦታ ነው እንጂ ወይም ቦንድ ለመግዛት ምናምን አይደለም። በስጦታ መልክ ነው የሰጠነው። በጣም ደስ ብሎኛል። እንደ አንድ ኢትዮጵያዊ፣ እንደ ትውልድ ኢትዮጵያዊ መቼም የምናየው መስሎ የማይታየንን የአባይን ግድብ ብዙ ችግር የነበረበትን መጥቼ ለመሳተፍ ስለበቃው በጣም ከእጅግ በላይ እንደ ዲያስፖራም እንደ ኢትዮጵያዊነትም በጣም ደስ ብሎኛል።
አቶ ኤርሚያስ መኮንን በአሜሪካን ሀገር ለረዥም ጊዜ የኖሩ ትውልድ ኢትዮጵያዊ ደራሲና የዓለም አቀፍ ግንኙነት ባለሙያ ናቸው። እንደ አብዛኛው ኢትዮጵያዊ በአባይ ጉዳይ የነበራቸውን ቁጭት በመጽሐፋቸው የጽናት ናሙና ላይ አሳትመው ለንባብ ያበቁት የመሰረት ድንጋይ ከመቀመጡ ቀደም ባሉ ዓመታት እንደነበር አቶ ኤርሚያስ ይገልጻሉ።
ኢትዮጵያ አንድ ቀን የግብጾችን ዲፕሎማሲያዊ ጫና፣ ውስጣዊ ችግሯን ተቋቁማ አንድ ቀን አባይን ትገነባዋለች ያልኩት ማለት ነው። ከዚያ በኋላ መጽሐፉም ታተመ፣ almost sold out ሆነ። ከ6 ዓመት በኋላ ህዳሴው ይገንባ ተባለ።
በግድቡ ግንባታ ሂደት የውጭ ሀገራት ይፈጥሩት የነበረውን ዲፕሎማሲ ጫና ከመቀልበስ ጀምሮ የቦንድና ገንዘብ ማስተባበር ስራ በመስራታቸውና ግድቡ ለውጤት በመብቃቱ መደሰታቸውን ዲያስፖራዎቹ ተናግረዋል።
ብዙ ነው የሚገዛው። አንዳንዱ በቃ የማይናገርም አለ። ልክ ለቤተ ክርስቲያን ስታግዝ ብሎ እንትን የሚል አለ። ደረሰኝ የሚቆርጥ አለ። የማይቆርጡ ሁሉ እኔ የማውቃቸው አሉ። ከደስታ የተነሳ ለምን የፈለገ ነገር አይሆንም አይነት እየተባለ ማለት ነው። እና እኔ በተለይ በጣም ደስተኛ ነኝ።
አባይ ታሪኩ ብዙ ነው አይደለም? ስናቅ ስንወለድ ጀምሮ ግን አንድ ሰው idea ውን ያመጣል። መሀል ላይ የሆነ ሰው ሊሰራው ይችላል፣ መሀል ላይ ሊጀምረው ይችላል። መጨረሻውን ግን የሚያሳምረው ትውልድ ይመጣል። ያ ትውልድ እየተፈጠረ ነው። እኛም ደግሞ እዚህ ያደርሰን ከሚቀጥል ደግሞ ሌላ ትላልቅ ፕሮጀክቶች ሊሰሩ ይችላሉ እና I think አንድ የሚያደርገን ነገር የተሰራ ነገሮች ከብዙ ነገሮች አልፏል አለ ነገር የተጀመረው እስከ መጨረሻው ግን አንድ ላይ ሆኖ መጨረሱ ነው ዋናው ነገር እና አጨራረሱ ካማረ እንደ አገር አንድ ያደርገናል። አሁን ይሄ ሲጀመር ከጃንሆይ ጀምሮ የተወራለት ወሬ ነው፣ ግን አጨራረሱን የሚጨርሰው ትውልድ ይፈጠራልና ያ ትውልድ ተፈጥሯል ብዬ አምናለሁ።
ታላቁ ህዳሴ ግድብ የትውልድ ሀብት በመሆኑ መጪው ትውልድ በሚገባ ተረድቶና እውቀት እንዲኖረው ግንዛቤ ፈጠራ ላይ ሊሰራ ይገባል ይላሉ አቶ ኤርሚያስ።
More ላላወቀው በማሳወቅ የትምህርት ሚኒስቴርም አንዳንድ ግፊቶችን በግሌም እያደረግኩ ነው። Curriculum ውስጥ ስለ ህዳሴው እንዲገባ፣ ምክንያቱም እያንዳንዱን የግብፅ ወጣት elementary school ያለው ምናምን ብትጠይቀው ስለ ህዳሴው ያውቃል። በቃ our life is based on that፣ በቃ ህይወታችን የተመሰረተው እዚያ ላይ ነው ምናምን የሚል፣ የእኛዎቹ ምን ያህል እናውቃለን? ያ ግንዛቤ ሊኖር ያስፈልጋል።
ሁሉም ኢትዮጵያዊ በትብብር የገነባው ታላቁ የኢትዮጵያ ህዳሴ ግድብ በድምቀት መመረቁ ይታወሳል።
በሌላ ዜና የታላቁ ህዳሴ ግድብ ግንባታ ተጠናቆ ለምረቃ መብቃቱ ኢትዮጵያ ከሌሎች ሀገራት ጋር ለምታከናውናቸው የዲፕሎማሲ ስራዎች ከፍታን የሚሰጣት ነው ሲሉ በደቡብ አፍሪካ የኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ደሊል ከድር ተናገሩ። ግድቡ በኢትዮጵያውያን በተባበረ ክንድ በራስ አቅም መገንባቱ የመደመርን እሳቤ በተግባር እንዲታይ ያደረገም ነው ሲሉ በደቡብ አፍሪካ ያሉ ትውልደ ኢትዮጵያውያን ገልጸዋል። እስኪ አስተያየታቸውን ተከታተሉትና እንመለስ።
የዲፕሎማሲ ስራችን ስኬት በሀገር ውስጥ ከሚከናወኑ የልማት ውጤቶች ጋር በእጅጉ የተሳሰረ ነው። በመሆኑም በታላቁ ህዳሴ ግድብ ምረቃ ለዲፕሎማሲያችን የሚያበረክተው አስተዋጽኦ የኢትዮጵያን ተሰሚነት፣ ተጽዕኖ ፈጣሪነት ከፍ በማድረግ በቀጠና ውስጥ ሀገራት የሚያራምዷቸውን አቋሞች ተግባራዊ ከማድረጋቸው በፊት አስቀድሞ በጉዳዩ ላይ ኢትዮጵያ ምን ታስባለች የሚል ጥያቄ እንዲመልሱ የሚያደርግ ትልቅ ዲፕሎማሲያዊ አቅም ይፈጥራል።
ተደመረ። ከቀዳማዊ ኃይለ ሥላሴ ሀሳብ ጊዜ ጀምሮ ያሉት ይህንን እውን ለማድረግ የነበሩት ሀሳቦች፣ ጥረቶች፣ ውጣ ውረዶች ተደምሮ ለዚህ ያበቁንና really ብዙ መጽሐፍ ላይ የሚጻፈው የመደመርን ሕያውነት ያየንበት ስለሆነ ዜጎች ብዙ ልዩነት ቢኖረንም ሀገር ሀገር ነው፣ በቃ ሌላ ምንም የለንም እና ዞረን ዞረን ለልጆቻችን የምናስረክበው ሀገር ነው።
የኛ የኢትዮጵያውያን ታሪክ በአንድም በሌላም ከአባይ ጋር የተቆራኘ ነው። ችግራችን ቢሆን ታሪካችን ከአባይ ጋር የተቆራኘ ስለሆነ አባይን በዚህ መልኩ እንድናይ ስለቻልን ጊዜው ስለሆነ በዚህ ጊዜ ደግሞ እኔም እንደዚህ ይሄንን ደስታ ለማየት ስለቻልኩኝ በጣም ደስ ብሎኛል። እግዚአብሔርን ደግሞ እጅግ አድርጌ አመሰግናለሁ።
በተለይ ለእኛ ሀገራት ትከሻቸውን በሚለካኩበት አውድ ውስጥ ለምንሰራ ለምናገለግል ዲፕሎማቶች የሚሰጠው የሚፈጥረው ስሜት ልዩ ነውና በጣም ደስ ብሎኛል።
ውጭም ያለ ነው የምንከበረው፣ አገር ቤትም ያለ ነው የምንከበረው። እንደ ሀገርም የምንቀጥለው ሀብት አይደለም፣ ገንዘብ አይደለም፣ ህብረታችን unity ያችን ነው፣ integrity ያችን ነው እና ያንን compromise ባናደርግ ያሉትን ትንንሽ ልዩነቶች ቁጭ ብለን ተወያይተን ቁጭ ብለን ተደማምጠን ለሀገር ስንል እንድንሸነፍ አደራ እላለሁ።
እንኳን ደስ ያለን ለኢትዮጵያ ብስራት።
ታላቅ ስራ ህዳሴ ነው። እንችላለን፣ እንቀጥላለን ማለት ትችሉ ዘንድ መጥታችሁ ይህንን ገድል እንድትጎበኙ ግብዣዬ ይድረሳችሁ። ህዳሴ የትላንት ቁጭት ማሰሪያ፣ የመጪው ድጋት ማብሰሪያ ነው።
እንኳን ደስ ያለን ለኢትዮጵያ ብስራት።
ለአዲስ ዓመት ከውጭ ሀገራት በኢትዮ ዳይሬክት፣ በካሽጎና ፋስት ፔ በቀጥታ ወደ ባንክ ሂሳቡ ሲላክሎ እንዲሁም በዓለም አቀፍ የገንዘብ አስተላላፊ ድርጅቶች በኩል ከባንካችን ገንዘብ ሲቀበሉ በእያንዳንዱ $1 ከዕለቱ ምንዛሪ ዋጋ በተጨማሪ 10 ብር አክለን መልካም ምኞታችንን እንገልጻለን። አዲሱ ዓመት ምኞታችሁ የሚሳካበት በአዳዲስ ዕድሎችና በብዙ በረከት የተሞላ ይሁንላችሁ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ተመልሰናል። የተወደዳችሁ አጀንዳ ዘገባ ላይ ደርሰናል። ቀደም ሲል ያስተዋወቅኳችሁ አንጋፋው የኢትዮጵያ ብሔራዊ ሬዲዮ ዛሬ 90ኛ ዓመቱን ደፍኗል። በተለይ ባለፉት ዓመታት ህብረ ብሔራዊ አንድነትን በማጽናት የሰራቸው ስራዎችና ለመገናኛ ብዙሃን ከሱ በኋላ ማለቴ ነው ለመጡት ያበረከተው አስተዋጽኦ እንደምን ይገለጻል የሚለውና ተያያዥ ጉዳዮችን እያነሳሳን ቆይታ የምናደርግበት ነው። ቀደም ብዬ ያስተዋወቅኳችሁ እንግዳችንም ከደቂቃዎች በኋላ ይቀላቀሉናል። ይህን ዘገባ ላጋራችሁ። የኢትዮጵያ ሬዲዮ ህብረ ብሔራዊነትን መጠናከርና ለሀገራዊ አንድነት ትኩረት ሰጥቶ እንደሚሰራ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ቢንያም ኤሮ ገለጹ። አንጋፋው የኢትዮጵያ ብሔራዊ ሬዲዮ ስራ ከጀመረ ዛሬ 90ኛ ዓመቱን ደፍኗል። ባዩ ሙላት ዝርዝሩን ተመልክቶታል።
ይህ የኢትዮጵያ ሬዲዮ ነው።
ኢትዮጵያ ከሬዲዮ ሞገድ ስርጭት ጋር የተዋወቀችው የሬዲዮ ቴክኖሎጂ በዓለም ላይ አፍላ በነበረበት በጥቂት ሀገራት ብቻ በሚገኝበት ወቅት ነበር። የኢትዮጵያ ሬዲዮ ለኢትዮጵያም ለአፍሪካም ፈርቀዳጅ ሚዲያ ሆኖ በሀገር ውስጥ ማህበራዊና ኢኮኖሚያዊ እድገት እንዲኖር እየሰራ ዛሬ መስከረም 2 90 ዓመት ሞልቶታል።
እንኳን ለ90 ዓመታችን።
በ90 ዓመት የስርጭት ቆይታው ለኢትዮጵያ እድገት፣ ለአፍሪካ ነጻነት ሚናው ከፍ ያለ እንደሆነ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የስራ ኃላፊዎች ይገልጻሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ቢንያም ኤሮ ኢትዮጵያውያን የእርስ በርስ ትስስራቸው እንዲጠነክርና ዓለም አቀፋዊ ሁኔታዎችን እንዲረዱ የኢትዮጵያ ሬዲዮ አበርክቶ ትልቅ እንደሆነ ተናግረዋል።
ብቸኛው የመረጃ ምንጭ የነበረ ጣቢያ ነው። ለኢትዮጵያውያን ደግሞ በብዙ መልኩ ባለውለታ ነው። ሁሉም እንዲያውቁ ከማድረግ አንጻር፣ የዓለምን መረጃ ከማወቅ አንጻር፣ ሀገር ወዴት እየሄደች ምን እየተሰራ ነው የሚለውን ከማሳወቅ አንጻር፣ እንዲሁም በመዝናኛ በጥበብ ለኢትዮጵያ ለሁሉም ለጥበብ ባለሙያዎች የመታወቅን ፈር ያሳየ መንገድ ያሳየ ተቋም ነው። ይህን ተቋም እንግዲህ ከፍ እያደረግን የምንሄድ ነው የሚሆነው።
የአፍሪካዊነት እሳቤን በማቀንቀን በርካታ የአፍሪካ ሀገራት ከቅኝ ግዛት ለመውጣት ሲታገሉ ድምፅ በመሆን በሀገር ውስጥም በሁሉም ዘርፍ በመስራት የኢትዮጵያ ሬዲዮ ከኢትዮጵያ እስከ አፍሪካ የተዘረጋ አስተዋጽኦም ነበረው።
በርካታ የአፍሪካ ሀገራት ነጻ ሲወጡ የትግላቸው ድምፅ ሆኖ አገልግሏል። በተለይ ደቡባዊ የአፍሪካ አካባቢ ያሉ ሀገሮች እንደ ደቡብ አፍሪካ፣ አንጎላ፣ ሞዛምቢክ የተለያዩ ሀገራት ለነጻነት ሲያደርጉ በነበረው ትግል የኢትዮጵያ ሬዲዮ ድምፅ ሆኖ ሲያገለግላቸው ነበረ። በጣም ትልቅ አንጋፋ ሬዲዮ ነው።
እኔ የምለው ኢትዮጵያ ሬዲዮ ሀገርን የሰራ ነው። አሁን አሉ የምንላቸውን ሬዲዮዎች በሙሉ እየሰራ ነው ኢትዮጵያ ሬዲዮ። የድል አብሳሪያችን ነበር ኢትዮጵያ ሬዲዮ። አሁን የነ ደምሴ ዳምጤን የምስራቅና መካከለኛ አፍሪካ ዋንጫ ዳኙ ገላግለን ያንን ሲቃ ያለው ድምፅ እስካሁን ድረስ ጆሮዬ ላይ አለ። እነኚህ ነገሮች በሙሉ ይሄዱ የነበረው በዚሁ በኢትዮጵያ ሬዲዮ ነው። ከመጽሐፍት ዓለም ህብረተሰቡን ማንበብ እንዲለምድና አንባቢ እንዲሆን በማድረግ በኩል ከፍተኛ አስተዋጽኦ የነበረው ፕሮግራም ነው።
የኢትዮጵያ ሬዲዮ በተለያዩ ቋንቋዎች መረጃን ተደራሽ በማድረግ ለሀገር ከፍታ እየሰራ የቆየ ወደፊትም አጠናክሮ የሚቀጥል መሆኑን የገለጹት ደግሞ በኢቢሲ የዜናና ወቅታዊ ዘርፍ ኃላፊው ሰይድ ሙሄ ናቸው።
የኢትዮጵያ ሬዲዮ ትናንትም ዛሬም ወደፊትም የኢትዮጵያን ታላቅነት ለማብሰር ታላላቅ መረጃዎችን በመስጠት፣ በሁሉም ቦታ ወቅታዊ መረጃዎችን በመስጠት ትልቅ ሚና እየተጫወተ ያለ፣ ከዚህም በላይ ደግሞ በቀጣይ ትልቅ እና የመጀመሪያ ተመራጭ፣ ተወዳጅ እንደዚሁም ፈጣን መረጃ ሰጪ አንጋፋ ሚዲያ ሆኖ የሚቀጥል በመሆኑ እና የዚህ ታሪክ ባለቤት በመሆናችን፣ አሁንም ደግሞ በመምራትን ጭምር ጣቢያው ላይ እዚህ ደረጃ መድረሳችን ልዩ ስሜት አለኝ፣ ደስ ይለኛል።
በመረጃ ሁሉንም የህብረተሰብ ክፍል ሲያስተሳስር የቆየው የኢትዮጵያ ሬዲዮ ወደፊትም ህብረ ብሔራዊነትና ሀገራዊ አንድነት መጠናከር ዋነኛ ትኩረቱ መሆኑን የኢቢሲ ዋና ስራ አስፈጻሚ ቢንያም ኤሮ ተናግረዋል።
የእድገት ተኮር ስራዎቻችን ላይ ገዢ ትርክትን በአብሮ ከፍ ብሎ መቆምን፣ በጋራ ከነጠላ ከተለያየ እሳቤ በነጠላ ከነጠላ ሩጫ የተላቀቀች ሀገር፣ ከፍ ብላ በጋራ የምትቆም ሀገር ለመገንባት ሬዲዮ ቁልፍ መሳሪያችን ነው። እዚህ ላይ አተኩረን በልዩ ሁኔታ ነው የምንሰራው። ሀገር የምትገነባው እየተግባባና በአንድ ዓላማ ዙሪያ የተሰባሰበ ህዝብ ሲኖር ነው። ተነጣጥለን ስለማይሆን ገዢ ትርክት ግንባታ ላይ በደንብ ለህዝባችን ተደራሽ የምንሆንበት፣ ሀገረ መንግስቱ ምን እያሰበ እንዳለም ለህዝባችን የምንነግርበት፣ ለሀገር በሚጠቅም መልኩ ተደራሽነታችንን ከፍ ባደረገ መልኩ አጠናክረን የምንቀጥልበት ነው የሚሆነው።
የኢትዮጵያ ሬዲዮ ዘመኑ ያፈራውን ቴክኖሎጂ እየተጠቀመ የስርጭት አድማሱንም እያሰፋ ይገኛል።
እዚህ ጉዳይ ላይ ልናቆያችሁ ነው። የተወደዳችሁ፣ በጉዳዩ ዙሪያ ተጨማሪ ምላሽና ማብራሪያ የሚሰጡን እንግዳችን የኢትዮጵያ መገናኛ ብዙኃን ባለስልጣን ምክትል ዋና ዲሬክተር ዮናታን ተስፋዬ በቀጥታ መስመራችን ላይ ነው የሚገኙት። ዮናታን፣ ለጊዜዎት አብዝቼ ነው የማመሰግነው በተመልካቾ አድማጮች ስም። አንጋፋው የኢትዮጵያ ብሔራዊ ሬዲዮ ከኢትዮጵያ አልፎ በቅኝ ግዛት ቀንበር ስር ለነበሩ በርከት ላሉ አፍሪካውያን ድምፅ የሆነ ነው የኋላ ታሪኩ የሚያሳየን። ከዚህ አኳያ ምናልባት ባለፉት 90 ዓመታት ሲቆይ አሁን ካነሳሁት አኳያና ለኢትዮጵያ መገናኛ ብዙኃን እድገት ያበረከተው አስተዋጽኦ ለመሆኑ እንደምን ያለ ነው? መገለጫዎቹ ምንድን ናቸው? ዮናታን።
አመሰግናለሁ ሰለሞን። ያው የኢትዮጵያ ብሔራዊ ሬዲዮ በጣም ሰፊ ታሪክ አለው። እንዳነሳኸው ከዚህ ቀደም በዜናዎች ላይ ሲነሳ እንደሰማ ነው በርካታ ከአፍሪካም ከዓለም አቀፍም ሀገራዊ ዜናዎችንም መረጃዎችን ለሕዝብ በማቅረብ ዓለምን ወደ ጆሯችን ያቀረበ፣ በጥበብ፣ በስፖርት whatnot እና በጣም ሰፊ ታሪክ ያለው፣ ከዛ በላይ ደግሞ ለመገናኛ ብዙኃንም ጭምር አርአያ ሊሆን በሚችል ደረጃ የተቋም ግንባታ በስርዓት በተለያዩ ስርዓት ለውጦች ውስጥ እንዴት አድርጎ እንደሚዘልቅ ራሱን የቻለ ጥናትም የሚያስፈልገው አይነት ታሪክ ነው ያለው እና እንደ ሀገር ይህን ተቋም 90 ዓመት ሙሉ ሲዘልቅ የምንኮራበት ትልልቅ ታሪኮቻችንም ተሰንደው ያሉበት ነው እና በዛ በኩል እንኳን አደረሳችሁ፣ እንኳን አደረሰን ለዚህ ትልቅ ቀን። 90 ማለት በጣም ቀላል አይደለም። ከዛ አንጻር ትልቅ ደስ የሚል ታሪክ ነው ያለን። በአጠቃላይ በመገናኛ ብዙኃን ዘርፍ ግን ያደረገው አስተዋጽኦ ተዘርዝሮ የሚያልቅ አይደለም በዚህ በአጭር ደቂቃ ውስጥ። በሁለት መንገድ ግን ከፍዬ ባየው ደስ ይለኛል፣ ጊዜውን ከግምት በማስገባት። አንደኛ ከይዘት አንጻር በርካታ ይዘቶች ትረካ በለው፣ ድራማ በለው፣ ስፖርት አቀራረብ በለው በርካታ ሚዲያዎች የኢትዮጵያ ሬዲዮን እንደ አርአያ አድርገው ይዘቶቹ ላይ adapt እያደረጉ ራሳቸውንም እየወሰዱ ራሳቸውን እንደ ጠንካራ ሚዲያ አድርገው ያስቀጠሉበት አይነት ታሪክ አለ። በሌላ በኩል ደግሞ እኔ በተለይ በጣም የሚያኮራኝ የኢትዮጵያ ሬዲዮም ሊኮራ የሚገባው በርካታ ባለሙያዎችን ያፈራ ነው። በርካታ ባለሙያዎችን ማፍራት ብቻ ሳይሆን ከኢትዮጵያ ሬዲዮ በተለያየ ጊዜ እየወጡ በተለያዩ ሚዲያዎች ውስጥ በጣም ተደማጭነት ያላቸው፣ ተጽዕኖ መፍጠር የሚችሉ ባለሙያዎችን አፍርቷል። እሱ ብቻ ሳይሆን ከኢትዮጵያ ሬዲዮም ወጥተው እዛ ጀምረው ወጥተው የራሳቸውን ሚዲያ የከፈቱ ባለሙያዎች እንዳሉ እናያለን እና ይሄ በኢትዮጵያ ሚዲያ እድገት ውስጥ በጣም ጉልህ ድርሻ እንዳለው የሚያሳይ፣ አበርክቶቱንም ከፍ አድርጎ የሚያሳይ ነው እና 90 ዓመት ቀላል አይደለም። ከቅርብ ዓመታትም ወዲህ እንዲሁ በጣም ተወዳዳሪ ለመሆን የሚያደርጋቸውን ከይዘት አንጻር ከሌሎቹ ጋር በፉክክርም እንደዚሁ ተደማጭነቱን ለማስፋት የሚያደርጋቸው እንቅስቃሴዎች እንደዚሁ ይበሉ የሚያስብሉ ናቸው።
ዮናታን፣ ቀደም ሲል እንዳነሱት ዘገባው ላይ ዋና ስራ አስፈጻሚ ቢንያም ኤሮ በቀጣይ ብሔራዊ ሬዲዮ ወይ ደግሞ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአጠቃላይ ብሔራዊ ትርክት ላይ ትኩረቱን ያደረገ ወይ ደግሞ ህብረ ብሔራዊነትን ማጽናት ላይ ትኩረቱን ያደረገ ስራዎች በስፋት ሊሰራ በሚችል ደረጃ አቅጣጫ ያስቀመጡበት ነው። ህብረ ብሔራዊነትን ማጠናከር፣ ነጠላ ትርክትን ነጥሎ ማየትና ለሱ ደግሞ ሊመጥን የሚችል አስተሳሰብ አጠቃላይ በብሔራዊ ሬዲዮ፣ በኢቢሲ፣ በሁሉም platform ኦች፣ በ online ሚዲያ ሊሆን ይችላል፣ በቴሌቪዥን እና ሰው ባለንበት ሊሆን ይችላል እና ህብረ ብሔራዊነት አንድነትን ማጠናከር ያሉት ዋና ስራ አስፈጻሚው ገዢ ትርክትን በማስረጽ በኩል ምንድን ነው የሚጠበቅበት? በቀጣይ እንደምን ነው መንቀሳቀስ ያለበት? እንደ አንድ የመገናኛ ብዙኃን ባለሙያ ወይ ደግሞ በቅርበት እንደሚከታተል ማለት ነው ይህን ጥያቄ ሳነሳው።
ልክ ነው። ያለንበት ዘመን እሱን ግድ ይላል። የዓለምም ሁኔታ የሀገራችንም ሁኔታ ገዢ ትርክትን በጣም ግድ የሚልበት ወቅት ላይ ነን ያለ ነው። እንደ ሚዲያ ደግሞ ካየኸው የኢትዮጵያ ብሔራዊ ሬዲዮ፣ የኢትዮጵያ ቴሌቪዥንም በአጠቃላይ በምናደርጋቸው assessment ኦችም የተለያዩ ጥናቶችም እንደሚያሳዩት አሁንም ድረስ በተለይ የዲጂታል ሚዲያው penetration በጣም እየጨመረ ባለበት ወቅት እንኳን በተለይ ወጣ ባሉ አካባቢዎች፣ በከተማዎችም ሳይቀር በመኪናዎችም ላይ፣ በ remote በሆኑ አካባቢዎችም ላይ ከፍተኛ ተደማጭነት አለው። ስለዚህ ይሄ ትልቅ asset ነው። ይህንን ደግሞ በሚገባ መጠቀም ያስፈልጋል። ለምሳሌ recently ያው የታላቁ የህዳሴ ግድብ መመረቁ አንድ እንደ ገዢ ትርክት ሊወሰድ የሚችል ነገር ነው። ኢትዮጵያውያን ከሁሉም አቅጣጫዎች ላባቸውን፣ ደማቸውን፣ ገንዘባቸውን፣ በጣም በርካታ energy ያቸውን ሰውተው በአንድ የፈጠሩት ወይም ደግሞ በአንድ ቆመው የገነቡት ትልቅ ገድል ነው። እንደዚህ አይነት ሀገራዊ አጀንዳዎችን ትኩረት መስጠት፣ ከፊታችንም ብዙ የሚሰሩ እንደዚሁ ሀገራዊ አጀንዳዎች አሉ። እሱ ብቻ ሳይሆን በኢትዮጵያ ትልቅ አጀንዳ አድርጋ የወሰደችው ዜጎቿን ሊያሰባስብ የሚችል ከህልውና ዋጋ በእጅጉ የተቆራኘ የወደብ ጉዳይም እንደዚሁ አንዱ ሀገራዊ አሰባሳቢ ትርክት ነው። ከዛም ውጭ ያሉትን ከዚህ በፊት የነበሩ የተለያዩ መንግስታት አንዳንድ ጊዜ ወደ ልዩነትን የሚያጠፋ ክርር ያለ አንድነት፣ በሌላ ጊዜ ደግሞ ልዩነትን ከፋፍሎ ለመግዛት የሚጠቀሙባቸው በጣም ጽፍና ጽፍ የነገጡ የፖለቲካ አቋሞች ይራመዱ ነበረ። አሁን ያለው መንግስት በተለያዩ አቋሞቹ እንደምንረዳው እነዚህን ጽንፎች ያማከለ ማዕከል ላይ የሚቆም ልዩነቶቻችንን ወደ ገንዘብ፣ ወደ ሀብት፣ ወደ ውበት ቀይረን በአንድነት መቆም የምንችልና መጪውን ትውልድ ደግሞ ወረት የምናተርፍለት እኛ ዛሬ መሰረት ጥለን የምናልፍበት አይነት ስርዓት መገንባት ያስፈልጋል። So ከሱም አንጻር politically ይህንን አሰባሳቢ ትርክት ላይ በጣም ጊዜ ሰጥቶ አጀንዳ ማድረግ በተለያዩ ፕሮግራም ይዘቶች፣ ኢትዮጵያ ሬዲዮ ደግሞ በዚህ ፕሮግራም ይዘት በማዘጋጀት የሚታማ አይደለም፣ ብዙ ልምዶች አሉት። እነዛን ልምዶች ቀምሮ እነዚህን አጀንዳዎች በደንብ አድርጎ ማስያዝ፣ ደጋግሞ ማሰራጨት፣ ደጋግሞ ዜጎች ጆሮ እንዲገቡ ማድረግ፣ በዲጂታሉም ይሁን በቴሌቪዥኑም ቢሆን ይሄንን ስልት እንደየ platform ኡ በጣም አስፍቶ መሄድ ይጠይቃል። ቅድም እንዳልኩ ከመነሻዬ ላይ በጣም ተደማጭነት አለው፣ በጣም የሚታይ ነው። ኦንላይንም ላይ አሁን ከቅርብ ጊዜ ወዲህ እያደረጋችሁት ያለው እንቅስቃሴ ብዙ ተመልካችን እየሳበ ነው። ስለዚህ የገዢ ትርክትን በተለያዩ አጀንዳዎች ቅድም እንዳልኩ በህዳሴ ግድብ፣ በወደብ ወይም access to the sea ለባህር በር ጥያቄያችን፣ በሌሎች ኢኮኖሚያዊ ጉዳዮች፣ አሁን የሚገነቡ ታላላቅ ሀገራዊ ፕሮጀክቶች፣ እነዚህን ሁሉ ከዛም ደግሞ politically አሁን እየሄድንበትን ያለነውን አማካዩን መንገድ በደንብ promote ከማድረግ አንጻር ሰፊ ስራ ይጠይቃል። አቅሙ አለ፣ ልምዱ አለ፣ በዛ ሊሰራበት ይገባል የሚል እምነት አለኝ። በዛ እንድትበረቱ ነው ሀሳብ ማቀርበው።
ዮናታን፣ ይሄን የመውጫ ጥያቄ ላድርገው፣ አጠር አድርገው። ኢትዮጵያዊነት ልዩ ልዩነት ነው ቢባል ማጋነን አይሆንም። ከዚህ አኳያ በጣም የታፈረ የጠነከረ ሀገር፣ በሁሉም ነገር ሉዓላዊነቱ የተጠበቀ ሀገር በመገንባት በኩል አንጋፋ እንደመሆኑ መጠን ብሔራዊ ሬዲዮ እንደው ብሔራዊ ጥቅምን ለማስጠበቅ ሊሰሩ የሚገቡ ዋና ዋና ጉዳዮች ባጭሩ ትንሽ ገለጻ ቢያደርጉት አብዝቶ ነው ደስ የሚለኝ።
አንደኛ አጀንዳ set ማድረግ ያስፈልጋል። ብዙ ጊዜ በሚዲያዎቻችን በኩል የምናስተውለው ችግር አጀንዳ ተቀብሎ በሰዎች በቀደዱት አጀንዳ መሄድ ነው። ይሄ መቅረት ያለበት ጉዳይ፣ በተለይ ደግሞ አንጋፋ እንደሆነ ሚዲያ ራሱ አጀንዳ set የማድረግና ዜጎችን በዛ አጀንዳ ዙሪያ የማሰባሰብ ትልቅ ኃላፊነት አለበት። ከዛ ውጪ የተለያዩ event ኦችና ኩነቶችን መዘገብ አንድ ነገር ነው። ባለፈ ግን event ኦችና እነዚህ ምንድነው ሁነቶችን ማዘጋጀት፣ በእነዚህ ሁነቶች ተመስርቶ ደግሞ ዜጎችን አብሮ mobilize ማድረግም እንደዚሁ ያስፈልጋል። ለዚህም ትልቅ አቅም አለ ብዬ አምናለሁኝ። So በእነዚህ ደረጃ የምትሰሯቸው ስራዎች ተጠናክረው መቀጠል ያለባቸው ይመስለኛል። ሚዲያ በተለይ ብሔራዊ ሚዲያ የብሔራዊ ጥቅምን ከማስጠበቅ ገዢ ትርክትን ደግሞ በደንብ አድርጎ ወደ ዜጎች ከማስረጽ አንጻር ትልቅ ተልእኮ ነው ያለው፣ ትልቅ ኃላፊነት ነው ያለበት። ስለዚህ በዛ ዙሪያ አጀንዳዎችን set ማድረግ፣ ሁነቶችን ማዘጋጀት፣ የተዘጋጁ ሁነቶችን መከተል ብቻ ሳይሆን ራሱ ደግሞ በተለይ እንደምታደርጉት አንዳንድ ፕሮግራሞቻችሁ እንደዚህ የውይይት መድረኮችን በማዘጋጀት አጀንዳ set በማድረግ ዜጎችን ማሰባሰብና ለአንድ ዓላማ ለአንድ ኢትዮጵያ በልዩ ልዩነቶቻቸው ውስጥ ለጋራ ዓላማና ለትውልዱ ወረት የሚሆን ነገር ትተን እንድናልፍ በጋራ በርብርብ መስራት እንዳለብን ነው የሚሰማኝ። ባጭሩ ብዙ ነገር ነው፣ ግን በዚሁ ለማንሳት።
ግሩም ነው። የኢትዮጵያ መገናኛ ብዙኃን ባለስልጣን ምክትል ዋና ዲሬክተር ዮናታን ተስፋዬ በቀጥታ መስመራችን ምላሽና ማብራሪያ ስለሰጡኝ አብዝቼ ነው የማመሰግነው። በተመልካቾች ስም መልካም ምሽት ይሁን። በመጨረሻም የአውሮፓ ሊጎች ከዓለም አቀፍ ረፍት በኋላ ከዛሬ ጀምሮ የሚካሄዱ ይሆናል። እሁድ የሚደረገው 197ኛው ማንቹሪያ ደርቢ በማንቸስተር ሲቲ እና በማንቸስተር ዩናይትድ መካከል የሚከናወን ይሆናል። በጣሊያን ሴሪኤም ዩቬንቱስ ከኢንተር ሚላን የሚያደርጉት ጨዋታ ይጠበቃል።
የተወደዳችሁ፣ ለዛሬ አርብ ምሽት በቀጥታ ስርጭት እዚህ አዲስ አበባ ከሚገኘው ዋናው ስቱዲዮ ስትከታተሉት የነበረው የኢቲቪ ዜና 57 ይኸው ነው። ኢቢሲን ምርጫችሁ አድርጋችሁ ስለተከታተላችሁን እናመሰግናለን። እኔ ሰለሞን ኃይለ ኢየሱስ ነኝ። በሰላም ቆዩ።